እናቷ ቅድስት ሐናና አባቷ ቅዱስ ኢያቄም ብፅዓት ገብተው በሽምግልናቸው ወራት እመቤታችን ቅድስት ድንግል ማርያምን ወለዱ። እመቤታችንም 3 ዓመት ሆናት። ሁልጊዜ እንደምናውቀው ነገረ ማርያም ብዙ ጊዜ ይሄ ወቅት ደግሞ ምቹ ስለሆነ አብዝተን የምንማርበት ነው። ስለ እመቤታችን 3 ዓመት ሆናት እና ተማከሩ ነው የሚለው። ኢያቄምና ሐና ተማከሩ። ይችን ብላቴና እግዚአብሔር በእርግናችን ወራት ሰጥቶናል፣ ደግሞ ተስለን ነው ያገኘናት። አሁን ስለታችን ደግሞ የሰጠንን መልሰን ለማመስጠት ነው፣ ለእግዚአብሔር መስጠት ነው። ስለዚህ ተማከሩ። ሆዷ ዘመድ ሳይወድ አፏም እህል ሳይለምድ ገና የቤተሰቦች ፍቅር ሳይገባት አሁኑ ወስደን ልንሰጥ ይገባል አሉ። ተማከሩና የተሳሏትን ስለት ልጃቸውን እመቤታችን ቅድስት ድንግል ማርያምን ይዘው ወደ ቤተ መቅደስ ሄዱ። አሁን ልዑል ማደሪያውን ለያት። እነሱ ስለታችንን እንስጥ ብለው ይሂዱ እንጂ እመቤታችን በእናትና በአባቷ ቤት እንዳታድግ ያደረጋት ግን ማን ነው? እግዚአብሔር። ልብ በሉ። ስለቱ ራሱ ወንድ ከሰጠህን ቆፍሮ አርሶ እንጨት ፈልጦ ያብላን አንልም። ሴት ከሆነችም ፈትላ ጋግራ ተመግበን አንልም። የሰጠህንን መልሰን ላንተ እንሰጠሃለን እስከሚሉ ተታግሷቸዋል። እንግዲህ እኮ ብዙ ጊዜ ልጅ ስጠን እኮ ብሎ ተማጽነውታል። ነገር ግን ጠበቃቸው። የጠበቃቸው ምን እስከሚሉ ነው? የሰጠህንን መልሰን ለማን እንሰጣለን? ለቤትህ እናስረክባለን ሲሉ ያን ጊዜ ሰጣቸው። ስለዚህ የእግዚአብሔር ፈቃድ ነበረ። በተሳሉት መሰረት እመቤታችንን ይዘው ሄዱ። በእውነት እመቤታችንን ይዘዋት ወደ ቤተ መቅደስ ሲሄዱ ቅዱስ ኤፍሬም እንደሚነግረን ግማሹን የ3 ዓመት ብላቴና ናት፣ የ3 ዓመት ሕፃን ናት። ግማሹን በእግሯ ሄዳለች። ሲደክማት ደግሞ እናቷ አዝላት አባቷ አቅፏት ወስደዋታል እስከ ቤተ መቅደሱ ድረስ። ግማሹን በእግሯ ነው፣ ግማሹን ደግሞ ታቅፈዋት ሄዳለች። ቤተ መቅደስ ሲደርሱ ደግሞ ዛሬም አይሁዳውያን ያን ቤተ መቅደስ የሚያስተዋውቁበት ምስል አላቸውና ቤተ መቅደሱ 15 ደረጃ ነው ያለው። ልክ እንደዚህ አይነት መወጣጫ ወደ ግቢው ከገባን በኋላ ከግቢው አንስቶ እስከ ቤተ መቅደሱ መግቢያ ድረስ 15 ደረጃ አለው። ወሰዱና የመጀመሪያው ደረጃ ላይ አስቀምጠዋት እመቤታችን ቅድስት ድንግል ማርያምን ለሊቀ ካህናቱ ስለታቸው ሊናገሩ ሄዱ። እመቤታችንን አስቀምጠዋት ሊቀ ካህናቱን እያነጋገሩ ባለበት ሰዓት እመቤታችን ከዚያ ከመጀመሪያው ደረጃ ተነስታ 15ቱንም ደረጃ በእግሯ ወጥታ ቤተ መቅደስ ውስጥ ገባች። ለዘካርያስ ነገሩት። ለዘካርያስ ነገሩት። እንግዲህ ልጅ እንደዚህ ብለን ተስለን እግዚአብሔር ሰምቶን ነበረ፣ እቾ የ3 ዓመት ሕፃን አምጥተናል አሉ። ዘካርያስም ኃላፊነት አለበት። ህዝቡን ሰበሰበ፣ ጉባኤ ሰራ። መሶበ ወርቅ አልገባም ወይም ከንዋያተ ቅድሳት አንዱ አይደለም። ዕቃ ቤት አናስቀምጠው። አሁን በስለት የመጣችው ቀኝና ግራዋን ያለየች የወላጆቿን ፍቅር ያልጠገበች ሕፃን ልጅ ናት። ሞግዚት ያስፈልጋታል። ኑ እንነጋገር አለ። ህዝቡን ሰበሰበ። ያን ጊዜ መልአኩ ቅዱስ ፋኑኤል ከሰማይ ህብስት ሰማያዊ ጽዋ ሰማያዊ ይዞ ረቦ ታየ። ሁልጊዜ የምንሰማው ታሪክ ነው። እና ሊቀ ካህኑ ምን አለ ይላል፣ በስውር ያገለገልኩት አምላክ ክብሬን በሰው ፊት ሊገልጠው ነው መሰለኝ ብሎ ሊቀበል ተጠጋ። መልአኩ ወደ ላይ ወጣ። ከዚያ ከሊቀ ካህኑ ከዘካርያስ ጀምሮ ያሉ ሰዎች በየተራቸው በየደረጃቸው ወደ መልአኩ ቀረቡ፣ ራቃቸው። እስኪ ምናልባት የእግዚአብሔር ነገሩ አይታወቅም፣ ጥለናት ዘወር እንበላሉና እመቤታችንን ጥሏት ፈቀቅ ሲሉ መልአኩ በሰው ቁመት ልክ ከፍ አድርጎ ግራ ክንፉን አንጥፎ ቀኝ ክንፉን ጋርዶ ህብስት ሰማያዊ ጽዋ ሰማያዊ መግቧት አረገ። ያን ጊዜ ጉባኤው ተፈታ። አሁን ጉባኤው ስለ እመቤታችን ጉዳይ ነበረ። ማን ጋ ትቀመጥ፣ ማን እንከባከባት፣ ምን ትብላ፣ ምን ትጠጣ ነበረ ጉባኤው። አሁን ጉባኤው ተፈታ። ምክንያቱም በጀቷ ከየት ነው? ክብር ምስጋና ለእመቤታችን ይሆነልን። ልዑል ማደሪያውን ለየ ለያትና በቤተ መቅደሱ እንድታድግ አደረጋት። ስለዚህ ምን አሉ? አይ የምግቧ ነገርማ ከተያዘልን ከዚህ በኋላ ምን መነጋገር ያስፈልገዋል? በቃ በቤተ መቅደስ በቅድስተ ቅዱሳኑ ሊቀ ካህኑ ብቻ በሚገባበት ቤተ መቅደስ ትግባሉና በዚያ አስቀምጠዋት ቆልፈውባት ወጡ። ከዚያ ሰዓት ጀምሮ እመቤታችን እየጸለየች ቅድም በመዝሙሩ እንደሰማነው መሶብ ወርቅ እየሰፋች ሐርና ወርቅ እየፈተለች መጻሕፍትን እያነበበች ትንቢትን እየመረመረች፣ እግዚአብሔርን እያመሰገነች፣ ከመላእክት ጋር እየተጫወተች 12 ዓመት በቤተ መቅደስ ኖረች። ይሄንን ቅዱስ ያሬድ ከመዝ ነበርኪ 12 ዓመተ እንዘ ትትናዘዚ እምኀበ መላእክት ስቴኪኒ ስቴ ሕይወት ውእቱ ወመብልዕክኒ ኅብስት ሰማያዊ። ድንግል ሆይ መላእክት እያረጋጉሽ እንዲህ ባለ ክብር ሰማያዊ መና እየበላሽ ሰማያዊ ጽዋ እየጠጣሽ 12 ዓመት ኖርሽ ይላታል። ስንት ዓመት ኖርሽ? ስለዚህ በቤተ መቅደሱ እንድትኖር አደረጋት። አሁን እያንዳንዷን ቅጽበት ብንመለከት በፈቃደ እግዚአብሔር የተከናወነ ነው። ከእናትና ከአባቷ ቤት እንድትወጣ፣ ከእናትና ከአባቷ ቤት እንድትወጣ፣ በቤተ መቅደስ እንድትኖር፣ ማንም የእመቤታችን በጀት እንዳያስጨንቀው እግዚአብሔር ፈልጎ ልዑል ማደሪያውን ከዓለም ምግብ፣ ከዓለም ፍቅር፣ ከሰብአ ዓለም ለይቶ በቤተ መቅደሱ እንድትኖር፣ በንጽህና በቅድስና እንድትኖር አደረጋት። ይሄንን ደግሞ ቀድሞ አባቷ ዳዊት ተናግሯል፣ ትንቢት ተናግሮላታል። በዚህ በመዝሙር 44 ቁጥር 10 ላይ ስምዒ ወለትየ ወርእዪ ወአጽምኢ እዝነኪ ርስዒ ሕዝበኪ ወቤተ አቡኪ እስመ ፈተወ ንጉሥ ስነኪ እስመ ውእቱ እግዚእኪ። ልጄ ሆይ ስሚኝ አለ። ልጄ ሆይ ምን በይ? ልጁ ናትና የአብራኩ ክፋይ ናትና። በእውነት ዳዊትን ከጎልያድ ያዳነችው እመቤታችን ነበረች። ከጎልያድ ያዳነችው፣ ዳዊትን ያለ ጊዜው እንዳይቀሰፍ ያደረገችው፣ በእውነት በጦርነት ድል እንዲያደርግ ያደረገችው እመቤታችን በአብራኩ ስለነበረች ነው። እና ልጄ ሆይ ይላታል፣ ስሚኝ፣ ጆሮሽንም አዘንብለሽ አድምጭኝ ይልና የአባትሽን ቤትና ዘመዶችሽን እርሺ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው ጌታሽ ነው አላት። ይሄንን መተርጉማን ሲያብራሩ ምን ይላሉ? ልጄ ሆይ ስሚኝ፣ የአባትሽን ቤትና ዘመዶችሽን እርሺ ማለት ልጄ ሆይ በዘር በሩካቤ እወልዳለሁ ማለትን ተይ ማለቱ ነው ይላል። በምን እወልዳለሁ ማለትን? በዘር በሩካቤ እወልዳለሁ ማለትን ተይ። ደግሞ ሊቃውንቱ ይገረማሉ። አሁን እሱ መክሯት ነው፣ እሱ ከልክሏት ነው የተወችው፣ በዘር በሩካቤ ያልወለደችው ይሉና፣ የለም ነቢይ ነው ያውቃል። መንፈስ ቅዱስ መጻኢውን ይገልጥለታል፣ ኃላፊያቱን ይነግረዋል። ስለሚያውቅ ድንግል በድንግልና ጸንሳ በድንግልና እንደምትወልድ እንበለ ዘር እንበለ ሩካቤ እንደምትወልድ ተገልጦለት፣ ድንግል ሆይ አንቺ እኮ የምትወልጂው እንበለ ዘር እንበለ ሩካቤ ነውና የዘመዶችሽን ቤት የአባትሽን ቤት እርሺ ማለት የእሷ ዘመዶች የአባቷ ቤት የዚህ ዓለም ሰው የሚወልዱት በምንድን ነው? በዘር በሩካቤ። ያ ተገልጦለት መናገሩ ነው ይላሉ። ሁለተኛው የአባትሽን ቤትና ዘመዶችሽን እርሺ ማለት በእናቴና በአባቴ ቤት አድጋለሁ እኖራለሁ ማለትን ተይ፣ ንጉሥ ውበትሽን ወዷልና እርሱ ደግሞ ፈጣሪሽ ነው፣ የፈጠረሽ ነው፣ ያንቺን ውበት የወደደ። ለዚያ እኮ ነው አባ ሕርያቆስም በመደነቅ እግዚአብሔር አብ ነጸረ እምሰማይ ምስራቀ ወምዕራበ ሰሜነ ወደቡበ አስተንፈሰ ወአጼነወ ወኢረከበ ዘከማኪ ወሰምረ መዓዛ ዚአኪ ወፈነወ ኀቤኪ ወልዶ ዘያፈቅር። እግዚአብሔር ከሰማይ ሆኖ አየ፣ ፈለገ፣ አሻተተ፣ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን አየ፣ እንዳንቺ ያለ አላገኘም። ባያገኝ የሚወደውን ልጁን ወደ አንቺ ላከ ይላል። የሚወደውን ልጁን ወደ አንቺ ላከ። ስለዚህ እመቤታችንን በዚህ መልኩ ከእናትና ከአባቷ ቤት ለይቶ በቤተ መቅደስ እንድትኖር አደረገ። አሁን እመቤታችን ቅድስት ድንግል ማርያምን መቅደስ እንድትኖር ያደረገበት ምክንያቱ ምንድን ነው? ምንድን ነው? በእናትና በአባቷ ቤት ብታድግ ንዑዳን ክቡራን ናቸው፣ ቅዱሳን ናቸው። በእናትና በአባቷ ቤት ብታድግ ለምንድን ነው በቤተ መቅደስ እንድታድግ ያደረገው ብለን ስንጠይቅ ሊቁ ቅዱስ ዮሐንስ አፈወርቅ እንዲህ ይለናል። ከመ ትኩን መራሂተ ለሃይማኖት ዐባይ፣ ለደገኛው ሃይማኖት መሪ ትሆን ዘንድ ነው ይላል። ለደገኛው ምን? ለደገኛው ሃይማኖት፣ ለእውነተኛው ሃይማኖት፣ ለቀናቸው ሃይማኖት መሪ ትሆን ዘንድ ነው። እመቤታችን ቅድስት ድንግል ማርያም የሃይማኖታችን መሰረት ናት። መሰረተ ሃይማኖት ናት ድንግል ማርያም። መሰረተ እምነት ነው እኮ የምንላት አይደለም እንዴ? መሰረተ ሕይወት፣ መሰረተ ሃይማኖት ናት። ስለዚህ የሃይማኖታችን መሪ ናት። ከመ ትኩን መራሂተ ለሃይማኖት ዐባይ፣ ለደገኛው ሃይማኖት ምን ትሆን ዘንድ? መሪ ትሆን ዘንድ ነው። ስለዚህ የእመቤታችን ኑሮ የእኛ መስተዋት ነው ማለት ነው። አያችሁ፣ አመላካች ነው፣ መሪ ነው፣ ታሳየናለች። አሁን ለምን በቤተ መቅደስ ኖረች? እንድትኖር ለምን አደረገ?
ብለን ስንጠይቅ ቅዱስ ኤፍሬም ሶርያዊ ይመልስልናል። እናቱን በቤተ መቅደስ እንድትኖር ያደረገበት ምክንያት ለዝግጅት ነው ይላል። ለምንድን ነው? ምክንያቱም ኋላ አካላዊ ቃልን ልትወልድ ነው። ሰማይና ምድር የማይችሉትን እግዚአብሔርን በማኅፀኗ ልትወስን ነው። ለዚህ ደግሞ ትልቅ ዝግጅት ያስፈልገዋል። ትልቅ ዝግጅት 12 ዓመት ተዘጋጅታ ነው ሰማይና ምድርን የማይችሉትን ክርስቶስን የወለደችው። ለዝግጅት ጊዜ ነው ይላል። ወደ ቤተ መቅደስ እንድትሄድ ያደረገው እንድትዘጋጅ ነው። ያችሁ ሁለመናዋ በንጽህና በቅድስና እንዲጠበቅ ነው። ለዚያ እኮ ነው ወዳጄ ሆይ ሁለንተናሽ ውብ ነው ይላታል። ሁለንተናሽ ምንድን ነው? ሁለንተናሽ ውብ ነው ማለት አደፍ ጉድፍ ነቅነቀፋ የለብሽም። ዓይኗ ንዑድ ክቡር ነው። ዓይኖቿ ንዑዳን ክቡራን ናቸው። ጆሮዎቿም ንዑዳን ክቡራን ናቸው። የዚህን ዓለም ወሬ አልሰሙም ነው። ዓይኖቿም የዚህን ዓለም ነገር አላዩም፣ ኃጢአትን አላዩም። እግሯ ወደ አልሆነ ቦታ አልሄደም። እጇ ሁለመናዋ ንጹሕ ነው። ሁለንተናሽ ውብ ነው። ስለዚህ ሁለንተናዋ ውብ ሆኖ ተጠብቆ እንዲኖር ነው፣ ለዝግጅት ነው ወደ ቤተ መቅደስ የሄደችው። ለዚያ እኮ ነው መልአኩ ቅዱስ ገብርኤል መጣና እነሆ ትጸንሻለሽ፣ ወንድ ልጅም ትወልጃለሽ ሲላት
ጥያቄ ብቻ ነው የጠየቀችው። እንደ ዘካርያስ አይ እኔ ሐሳቤ በድንግልና መኖር ስለሆነ አይሆንም አይደለም ያለችው። ወይም እንደ ኒቆዲሞስ እንደው እንደ ሔዋንም ደግሞ አልቸኮለችም። ጥያቄ ብቻ ጠየቀችው። ወንድ ሳላውቅ ይህ ነገር እንዴት ይሆናል ብላ ጠየቀችው። ይህ ደግሞ አስረዳይ ነው። ካስረዳት በኋላ ምን አለች መሰላችሁ? ነየ አመቱ ለእግዚአ ኩሉ፣ እኔ ለእግዚአብሔር ባሪያው ነኝ፣ እንደ ቃልህ ይሁንልኝ፣ ተዘጋጅቻለሁ ነው አይደለም? እኔ እንደ ቃልህ ይሁንልኝ፣ እኔ ለእግዚአብሔር ባሪያው ነኝ አለ።
ይሄ ምንድን ነው የሚያሳየን ስንል ወደ መንግስተ ሰማያት የምናደርገው ጉዞ በብቻችን አንወጣው፣ ለብቻችን አንወጣው። ወደ መንግስተ ሰማያት ህይወታችን ጉዞ ላይ ነው። እመቤታችን ወደ ቤተ መቅደስ እየተጓዘች ያለችው። ወደ ቤተ መቅደስ መጓዝ ማለት ወደ ሰማያዊት ኢየሩሳሌም እየተጓዝን ነው። ወደ መንግስተ ሰማያት ጉዞ ላይ ነን። በመንግስተ ሰማያት ጉዟችን ብቻችንን አንወጣውም። የእኛ ድርሻ አለ፣ የእግዚአብሔር ድርሻ ደግሞ አለ። ስለዚህ እኛ የጀመርነውን እግዚአብሔር እንደሚያስፈጽመን ያሳያል። ስለዚህ ከእመቤታችን የምንማረው በእውነት የክርስትና ህይወትን ወይም የዚህን ዓለም ህይወት እንዲያው ብቻዬን እወጣዋለሁ አይባልም ነው። ማን ሊያግዘን ይገባል? አንድ ሞኝ ሰው ነበር አሉ እና ማዕድ ጸሎት ቀርቦ እንጸልይ ሲሉ እንዴ ምን ማለት ነው? ሁል ጊዜ የዕለት እንጀራችንን እያላችሁ ትጸልያላችሁ። አሁን ደግሞ ምን ልትሉት ነው? ይኸው እንጀራውን መጥቷል፣ እንጀራውን ቀርቧል፣ ሁሉ ነገር ተዘጋጅቷል። አሁን ደግሞ ምን ስጠን ልትሉት ነው አለ። ኧረ ተው፣ የቀረበውን እንኳን መመገብ ይቻላል? እግዚአብሔር ካልፈቀደ ይቻላል? ስለዚህ የምናስፈቅደው እኮ እንደው በልተን እንድናመሰግን፣ በልተን እንዲስማማን፣ በልተን እንድንፈጽም አድርገን ብሎ መለመን። ያለ እኔ ምንም ነገር ልታደርጉ አትችሉም አይደል ያለው? መብላትም መጠጣትም ሁሉን ነገር ማድረግ የሚቻለው በማን እርዳታ ነው? ያለ እግዚአብሔር እርዳታ፣ ያለ መለኮታዊ ጥበቃው ምንም ነገር ማድረግ አንችልም። ስለዚህ እመቤታችን ወደ ቤተ መቅደስ ስትጓዝ ግማሹን በእግሯ ሄደች። እኛ የምናደርገው ደግሞ ድርሻ አለ። የእኛ ድርሻ አለ፣ የእግዚአብሔር ድርሻ አለ። እኛ ከኛ የሚጠበቀውን እናደርጋለን፣ ቀሪውን እግዚአብሔር ያከናውናል። አይደለም? እኛ ባሪያዎቹ እንሰራለን፣ የሰማይ አምላክ ምን ይላል? ያከናውናል። የልብ መዘጋጀት ከሰው ነው፣ የምላስ መልስ ግን ከማን ነው? ከእግዚአብሔር ነው። ስለዚህ የእኛን ድርሻ መወጣት አለብን። ዝም ብሎ እግዚአብሔር ሆይ እግዚአብሔር ሆይም አይገባም። የእኛን ድርሻ ተወጥተን የእኛን መስራት የሚጠበቅብንን ከሰራን በኋላ ቀሪውን እግዚአብሔርን መጠየቅ ነው። ስለዚህ እመቤታችን በዚህ በቤተ መቅደስ ኑሮዋ የምታሳየን የራሳችሁን ድርሻ ተወጥታችሁ ቀሪውን የእግዚአብሔርን ደግሞ ለምኑ የሚለውን ያሳየናል ማለት ነው። ሌላው እመቤታችን ቅድስት ድንግል ማርያምን ደረጃው ላይ ሲያስቀምጧት 15ቱን ደረጃ በእግሯ ወጥታ ቤተ መቅደስ ገባች። ምንድን ነው ከተባለን ይሄ ኢያቄምና ሐና የመምህራን ምሳሌዎች ናቸው። መምህራን፣ መጻሕፍት፣ ሊቃውንት መንገዱን ነው የሚያሳዩን፣ ደረጃው ጋር ነው የሚያደርሱን። ደረጃውን መውጣት የማን ድርሻ ነው? እንደው አንዳንድ ጊዜ የእኛን ድርሻ ካለመወጣት የተነሳ ሆነው የሚኖሩ ሰዎች አሉ። ሁልጊዜ ጠያቂ ቅዳሴ ስንት ሰዓት ነው የሚገባው? በየቀኑ። ዛሬ እንደው ጥምቀትና ምን ጋዳለው የለውም በየጊዜው። ይሄ አንድ ጊዜ ካየን በኋላ በራሳችን ደግሞ መውጣት አለብን ነው። ስለዚህ መንገዱ ስለ ንስሐ ያስተምሩናል። ንስሐ መግባት የኛ ድርሻ ነው። ስለ ጾም ይነግሩናል። መጾም የኛ ድርሻ ነው።
ስለ መንፈሳዊነት ያስተምሩናል፣ ያመለክቱናል። መንፈሳዊ ስራ መስራት የኛ ድርሻ ነው። ስለዚህ በእመቤታችን የቤተ መቅደስ ጉዞ የምንማረው በእውነት መንገዱን ካሳዩን በኋላ፣ ከነገሩን በኋላ፣ መልካሙን ካወቅነው በኋላ በራሳችን መውጣት እንደሚገባ ያሳየናል። ሌላው እመቤታችን ቤተ መቅደስ ከእናት ከአባቷ ቤት ወደ ቤተ መቅደስ ለምን ሄደች ካልን በእውነት ምናኔን ለመባረክ ነው። ምንን ለመባረክ? ለሚመንኑ ለመናነያን መንገዱን ለማሳየት ነው። አሳየችን። ምናኔ ማለት ከቤቷ ወደ ቤተ መቅደስ ሄደች። ቤተ መቅደስ እኮ የሚያስፈራ ግርማ እኮ ነው ያለው፣ ማንም በሌለበት በተዘጋ ቤተ መቅደስ በምናኔ። ስለዚህ ብንመንን ለምንመንንበት ለምናኔያችን እንደምንጠቀም ዋጋ እንደምናገኝበት ያ ጊዜ እንደደረሰ ለማጠየቅ እመቤታችን ወደ ቤተ መቅደሱ ሄደች። ለመናነያን አብነት ለመሆን ነው። ለነማን? ለሚመንኑ ሰዎች፣ ይሄንን ዓለም ለሚንቁ ሰዎች፣ የሞቀ የደመቀ እንብላ እንልበስ፣ የላመ የጣመ እንብላ ለማይሉ ሰዎች መንገድ የጠረገችው ድንግል ማርያም ናት። ልጇ ደግሞ ባረከው፣ አጸናው። ከተጠመቀ በኋላ ወዲያውኑ ወደ ገዳመ ቆሮንቶስ ሄደ። በዚያም 40 መዓልት 40 ሌሊት ጾመ። ለመናንያን ለባሕታውያን መንገድን ከፈተላቸው። ስለዚህ ብትመንኑ ዋጋ የምታገኙበት ዘመን ደርሷል ብላ ያወጀችልን ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሁን። ከዚያም በፊት ጽድቅ ቢሰራ፣ ሰው ቢጾም ቢጸልይ ዋጋ ቢከፍል ዋጋ የለውም ነበረ። ለዚያ እኮ ነው ነቢዩ ኤርምያስ ነባሕነ ነባሕነ ከመ ዘኢነባሕነ ኮነ ፈወስናሃ ለባቢሎን ወተፈወሰት ጽድቅነ ኮነ ከመ ጨርቀ ትክቶ፣ ጮህን ጮህን እንዳልጮህ ተቆጠርን፣ ጽድቃችን እንደ መርገም ጨርቅ ሆነ እንዳለው ማለት ነው። እና አሁን ግን ብትመንኑ ዋጋ ትቀበሉበታላችሁ፣ ያ ጊዜ ደርሷል ስትለን ነው። ሌላው ወደ ቤተ መቅደስ መግባቷ ወደ ሰማያዊት ቤተ መቅደስ የምንገባበት ጊዜ እንደደረሰ ለማወጅ ነው። ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ገነት ልትከፈት ነው፣ መንግሥተ ሰማያት ልትሰጠን ነው ብላ ወደ ቤተ መቅደስ በመግባት ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ሌላው በቤተ መቅደስ ገብታ ከመላእክት ጋራ ነው የኖረችው። ከማን ጋራ ነው የኖረችው? ከመላእክት ማህበር የምንጨመርበት ዘመን እንደደረሰ ስታሳየን ነው። አያችሁ፣ ከአጋንንት ተለይተን ቀድሞ በመንጸፈ ደይን ወድቀን በእግረ አጋንንት ተጠቅጥቀን አዝነን ተክዘን እንኖር ነበረ። ይገዙን የነበሩ አጋንንት ነበሩ። አሁን ግን ከዚያ ከአጋንንት ማህበር ወጥታችሁ ከማህበረ መላእክት የምትገቡበት ከመላእክት ጋር የምትዘምሩበት ዘመን ደርሷል ብላ ስታውጅልን ነው እመቤታችን ቅድስት ድንግል ማርያም በቤተ መቅደስ ኑሮያን ያደረገችው። በዚያም የመላእክትን ዜማ እየሰማች ከመላእክት ጋር ኖረች 12 ዓመት። ዛሬም በእውነት እኛ እኮ በዚህ በአጠገባችን በዙሪያችን ቅዱሳን መላእክት አሉ። አሁን እኮ ከመላእክት ጋር ህብረት እያደረግን ነው። አንድ ነገር ታስታውሳላችሁ? ቅዳሴ ተጀመረ ነው ተገባ ነው የሚባለው? ቅዳሴ ጀመሩ ነው የምንለው? ቅዳሴ ገቡ ነው የምንለው? ለምንድን ነው ገቡ የሚባለው? ለምን ተጀመረ አይባልም? አያችሁ፣ ወደ ማህበረ መላእክት ስለምንገባ እኮ ነው። ወደ ቅዱሳን ማህበር መግባት ማለት እኮ ነው ቅዳሴ። ጸሎት ተጀመረ፣ ትምህርት ተጀመረ እንላለን። ቅዳሴ ሲሆን ግን ወደ ማህበረ መላእክት በእውነት በቅዳሴ ላይ የማይገኝ ቅዱስ እኮ ስለሌለ ነው። እነ ኤልያስ አሉ፣ እነ ኤልሳ አሉ፣ ድንግል ማርያም አለች፣ ቅዱሳን መላእክት አሉ። በዚህ በዙሪያችን ቅዱሳን መላእክት አሉ። ከማህበረ መላእክት ጋር መቀላቀላችንን ያወጀችልን እመቤታችን ቅድስት ድንግል ማርያም በረከቷ በሁላችን ላይ ይደርብን። ስለዚህ እመቤታችን በዚያ በቤተ መቅደስ መኖሯ ይህንን ሁሉ ያሳየናል ማለት ነው። ሌላው በጣም የሚገርመው 12 ዓመት ሙሉ ከቤተ መቅደስ አልወጣችም። ከየት አልወጣችም? ከቤተ መቅደስ አልወጣችም። ይሄ የሚያሳየው አጽንኦ በዓትን ለመነኮሳት አባቶቻችን ያሳየች እመቤታችን ናት። በዓት አጽንታችሁ ብትጸልዩ ብትማጸኑ ዋጋ ታገኛላችሁ። ዋጋ የምታገኙበት ዘመን ደርሷል። ባህታውያን መነኮሳት በዓታቸውን አጽንተው የሚኖሩት እመቤታችንን አብነት አድርገው ነው። 12 ዓመት። በዚያ ላይ ደግሞ ስትጸልይ ፊቷን ወደ ምስራቅ አዙራ 12 ዓመት ሙሉ በጸሎት ሰዓት በእውነት ፊቷን ከምስራቅ ወደ ምዕራብ ወደዚህ ዘወር ሳታደርግ ነበር የምትጸልየው። ወደ አንድ ቦታ አድርጋ። ይሄንን ጥበበኛው ሶሎሞን እንዲህ ይላታል፣ አራራይክኒ እህትየ መርዓት በአሐቲ ንብረተ ክሳድኪ፣ እህቴ ሙሽራዬ ሆይ በአንዲቱ የአንገትሽ አቀማመጥ አሳዘንሽኝ ይላታል። በአንዲቱ የአንገትሽ አቀማመጥ ወደ አንድ ቦታ ብቻ ዞራ ስትጸልይ ማለት ነው። ስትሰፋ ሌላ፣ መጽሐፍ ስታነብ፣ ስትጸልይ ግን ወደ ምስራቅ ብቻ ዞራ ትጸልይ ነበረ። ይሄ ደግሞ የሚያሳየን በአንዲት ሃይማኖት ጸንታችሁ ብትኖሩ፣ አንዱን አምላክ አምልካችሁ ብትኖሩ፣ በአንዲቷ ቤተክርስቲያን ብትኖሩ መንግሥተ ሰማያትን የምትወርሱበት ዘመን ደርሷል ብላ ያወጀችልን እመቤታችን ቅድስት ድንግል ማርያም ናት። ክብር ምስጋና ለእመቤታችን ይሆንልን። ስለዚህ በአጭሩ እመቤታችን ቅድስት በቤተ መቅደስ መኖሯ ለእኛ ለክርስቲያኖች ምን ያስተምረናል ካላችሁ ትዕግስትን ያስተምረናል። እያችሁ ታግሶ ታግሶ በቤተ መቅደስ መኖር ጽናትን ያስተምረናል። ጽናትን ትጋትን ያስተምረናል። ተግታ እየፈተለች እየሰፋች። ለዚያ እኮ ነው ቅዱስ ገብርኤልም እኮ ያገኛት ስራ እየሰራች እኮ ነው። እንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብት አይደለም ምንለው? ቅዱስ ያሬድ ወርቅና ሐሩን እያስማማች ስትፈትል ገብርኤል በድንገት ወረደ አይደለም የሚለው? በድንገት አናገራት አይደለም የሚለው? ስለዚህ እየሰራች ነው፣ እየሰፋች፣ እየጸለየች፣ መጻሕፍትን እያነበበች፣ በአንብቦ መጻሕፍት፣ በህብረተ መላእክት፣ በጽናት፣ በትዕግስት፣ በእምነት እመቤታችን በቤተ መቅደስ ኖረች። በእንዲህ አይነት ኖሮ እንድትኖር ልዑል ማደሪያውን ለየ። እኛም ከእመቤታችን የተማርነውን ሕይወት እንድንኖረው እግዚአብሔር በቸርነቱ ይርዳን። ይቆየን።